ሁሉም ሰው ሀምበሪቾ 777 የቱሪስት መስህብን እንዲጎበኝና የተጨማሪ ስራዎች ፕሮጀክትን እንዲደግፍ ጥሪ ቀረበ። በማስተር አብነት ከበደ የተመራ ከዱራሜ ከተማ የተውጣጣ ተጽዕኖ ፈጣሪ ወጣቶች ቡድን በሀምበሪቾ 777 የቱሪስት መስህብ ተጨማሪ ስራዎች ፕሮጀክትን መጎብኘታቸውም ተመላክቷል። ወጣቶቹ ለፕሮጀክቱ 80 ከረጢት ሲሚንቶ ያበረከቱ ሲሆን የፕሮጀክቱ ስራው በሚከናወንበት ስፍራ በመገኘትም በስራው ላይ የሚሳተፉ ሰራተኞችን አበረታተዋል። ከወጣቶቹ ጋር የተጨማሪ ልማት ስራዎቹን ፕሮጀክት የጎበኙት የከምባታ ዞን ዋና አስተዳዳሪ የተከበሩ አቶ አረጋ እሸቱ እንደ ማህበረሰብ ለመልካም ስራ ስንተባበርና በጋራ መቆም ስንችል ተጨባጭ ውጤት እንደሚመጣ ታሪካዊ የሀምበሪቾ ፕሮጀክት ልማት ስራ ማሳያ መሆኑን ጠቅሰው ጠቅላይ ሚኒስትሩ በ3 ወራት ውስጥ ተጨማሪ ስራዎችን ሰርተን እንድንጠብቅ በሰጡን የቤት ስራ መሰረት መላው የዞኑ ሕዝብ የቤት ስራውን በጋራ ለመወጣት እያሳየ ያለው ቁርጠኝነት አስደሳች መሆኑንም ተናግረዋል።
እኛ የሚያምርብን እንደዚህ ስንሆን ነው። ለመልካም ስራ ስንተባበር፣ ለመልካም ስራ ስንቆም፣ መልካም ስራን በተግባር ስንሰራ ይሄ ነው የሚያምርብን። ጠቅላይ ሚኒስትሩ በ3 ወር ውስጥ 1000 አድርሱ ነው ያሉት። በ3 ወር ውስጥ 1000 አድርሱ ስሉን የከምባታ ህዝብ መስራት ይችላል ብለው ስላመኑ ነው። የከምባታ ህዝብ ማለት ደግሞ ሁሉም ነው። አመራሩም፣ ወጣቶቹም፣ ነጋዴውም፣ አርሶ አደሩም ሁሉም ነው የከምባታ ህዝብ የሚባለው።
ለዞኑ የሚጠቅም ሀሳብ ከማንም ቢመጣ ለመወያየትና ለመመካከር የዞኑ አስተዳደር ዝግጁ መሆኑን የተናገሩት የተከበሩ አቶ አረጋ እሸቱ በተራራው ላይ በመገኘት ፕሮጀክቱን የደገፉና የሚሰሩ እጆችን ያበረታቱ በእነ ማስተር አብነት ከበደ የተመራ የዱራሜ ከተማ ወጣቶች በዞኑ አስተዳደር ስም አመስግነዋል።
በነገራችን ላይ በዚህ አጋጣሚ ይሄን ጥሪ ተቀብለው ይሄ ስራ እንዲሳካ በሁሉ ለደገፉ፣ በገንዘባቸው በሀሳባቸው ለደገፉ ሁሉ ትልቅ አክብሮት አለን። ከልብ እናመሰግናለን። ዛሬ እናንተ ወጣቶች ባላችሁበት ሳልመሰክር ማላልፈው አሁን ሄዳችሁ ታያላችሁ። አብዛኞቻችን በነፃ በነፃ ምንም ሳንይዝ እንደው ትንሽ ከበድ ያለ ጃኬት እንኳን ለብሰን ለመውጣት የሚቸግረንን ቦታ ድንጋይ እየተሸከሙ፣ አሸዋ እየተሸከሙ፣ ሲሚንቶ እየተሸከሙ፣ ውሃ እየተሸከሙ የሚወጡ ወጣቶች እየሰሩ ያሉት ስራ እነዚህ ወጣቶች ናቸው የሁላችንም ስራ ሰርተው ከምባታ መስራት የሚችል ህዝብ ነው የሚል እያስመሰከሩ ያሉትና እነዚህን ማመስገን ያስፈልጋል።
ወጣቶች ለቴክኖሎጂና ማህበራዊ ሚዲያን ለበጎ ዓላማ በመጠቀም የአካባቢያቸውን ገጽታ በሚቀይር መልኩ ለዞኑ ሁለንተናዊ ልማት መረጋገጥ እንዲሁም ለህብረተሰቡ ተጠቃሚነት እየተደረገ ባለው ርብርብ በጉልበታቸው፣ በእውቀታቸውና በሚችሉት ሁሉ ለመልካም ነገር በመተባበርና በማስተባበር የድርሻቸውን እንዲወጡም አቶ አረጋ እሸቱ ጥሪ አቅርበዋል።
እኛ ሰላማዊ ህዝብ ነን። የከምባታ ህዝብ ሰላማዊ ህዝብ ነው። ስለ ሰላም ማንም የሚያስተምረው ህዝብ አይደለም። የከምባታ ወጣቶች በጣም ሰላማዊ ወጣቶች ናቸው። ቅሬታቸውን እንኳን በሰላማዊ መንገድ ወጥተው አንድ ጠጠር ሳያነሱ በሰላም ድምጻቸውን አሰምተው ወደ ቤታቸው መግባት የሚችሉ የስልጣኔ ማሳያ የሚሆኑ ወጣቶች ናቸው። ይሄ የከምባታ ልጆች ስለሆኑ አይደለም፣ ስላደረጉት ነው ይሄን የምንናገረው፣ ስላደረጉት ነው። ስለዚህ እንደዚህ አይነት ለሌሎች መልካም ምሳሌ የሚሆኑ ተግባራትን እያጠናከርን እንሄዳለን። ኢትዮጵያ እየተቀየረች ነው። በተግባር እየተቀየረች ነው። ከተሞቿ እየተቀየሩ ነው። ገጠሯ እየተቀየረ ነው። ህዝቧ እየተቀየረ ነው። እግዚአብሔር ደግሞ እየረዳት ነው። ኢትዮጵያ ስትቀየር ከምባታም አብሮ ይቀየራል። ምናልባትም ከሌሎች አካባቢዎች ቀድሞ እንዲቀየር ማድረግ የምንችለውን ሁሉ እናደርጋለን። እናንተ ከሰራችሁ፣ እኛ ከሰራን የማይቀየርበት ምክንያት የለም። ዱራሜን መቀየር ጀምረናል። ዱራሜን የመቀየር ስራ የምናቋርጠው አይደለም፣ እስከምትቀየር እንሰራለን።
በከምባታ ዞን ውስጥ ሁሉን አቀፍ እውቀትና ጸጋ መኖሩን የተናገሩት ዋና አስተዳዳሪው ሁሉም በጋራ በመሆንና ህብረት በመፍጠር የህብረትና የከፍታ ምልክት የሆነውን አምበሪቾን በማልማት የጋራ ታሪክና አሻራ ማስቀመጥ ይገባልም ብለዋል። ያነጋገርናቸው በበጎ አድራጎት ተግባራት በስፋት የሚታወቀው ማስተር አብነት ከበደና የኢትዮጵያ ብሔራዊ ቡድንና የኢትዮጵያ ንግድ ባንክ ተጫዋች እንዳለ ዮሐንስ የማንነታችን መገለጫ የጋራ እሴት የሆነውን ሀምበሪቾ 777 እና እየተሰሩ ያሉ ተጨማሪ ስራዎችን በመጎብኘት የአቅማቸውን ድጋፍ ማድረጋቸውን ገልጸው በቦታው ተገኝተው ባዩት ነገርም መደሰታቸውን ተናግረዋል።
ሀምበሪቾ እንግዲህ እንደምታወቀው የከምባታ ሕዝብ የማንነት መጠሪያ ማሳያም ጭምር ነው። በዚህ ሀምበሪቾ ተራራ ላይ ወደ ተራራው የሚወጣበት ስፍራ ለማመን በሚከብድ አይነት ሁኔታ መንገዶች ተሰርተው 777 ደረጃዎች የተሰሩበት ነው። እንግዲህ ዛሬ ከዱራሜ ከተማ አካባቢ ከሚገኙ ወጣቶች ጋር አብረን በመሆን ከዞኑ አስተዳደር ጋር እንዲሁም ከምባታ ዞን ከተለያዩ አመራሮች ጋር አብረን በዚህ ቦታ ላይ ተገኝተን ይህንን ታሪካዊ ስፍራ ጎብኝተናል። እጅግ በጣም የሚደነቁ፣ ለማመን የሚከብዱ ስራዎች እየተሰሩ ያሉበት ነው። እንደምታወቀው እንግዲህ በቅርቡ በዚህ አንድ ወር ውስጥ ክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ በመጡ ሰዓት ላይ የጎበኙበት ስፍራ ነው። የቀሩ ተጨማሪ ስራዎች እንዲሰሩ የሰጡንን የቤት ስራ ተቀብለን ወጣቱም ነጋዴውም ሁሉም በጋራ በመሆን ይህንን ትልቅ አሻራ እያሳረፍን እንገኛለን።
ትልቅ icon ነው። እስከ ዛሬ አንበሪቾ ብዙ ጊዜ ምናልባት ጥር 11 ብቻ እየተመጣ በሚጸለይበት ጊዜ ነበር የሚታወቀው። ለዘመናት ቆይቶ ነበር። ይሄን ደግሞ አሁን ላይ ያለውን ትልቅ እሴት ነው። ለእኛ ብቻ አይደለም፣ ለክልላችንም ብቻ አይደለም፣ አልፎ ኢትዮጵያን አፍሪካን የሚያስጠራ እሴት ነው እዚህ እያየን ያለ ነው። ይህ ትልቅ ነገር ነው። አሁንም ቀድሞ የተሰሩ ነገሮችም አሁን ደግሞ በመሰራት ላይ ያሉ ነገሮች በጣም attract የሚያደርጉ ናቸው። ተራራው ደግሞ ትልቅ ግዙፍ ተራራ ነው። ማንም ሊያየው የሚችለው ተራራ ተደርጎ ነው የተሰራው። ደረጃዎቹ እስከ ተራራው ጫፍ ይወስዳሉ። ይሄ በጣም ትልቅ ነገር ነው። Specially ደግሞ በሌሎች ዓለማት ላይ አሁን ተራራዎችን ብዙ ሰው ጫፍ ድረስ መውጣት አይችልም። ይሄ ደግሞ ልዩ ያደርገዋል።
እና ዛሬ እዚህ በመገኘቴ በጣም ነው ደስ ያለኝ። ምክንያቱም ከዚህ በፊትም አንድ ሁለቴ መጥቻለሁ፣ ግን ተራራው ደግሞ ያለው የቱሪስት መስህብነቱ ብትመጣ ብትመጣ አትጠግበውም እና ዛሬ ደግሞ ከጠቅላይ ሚኒስትራችን ባስቀመጡት ቃል መሰረት ከዞኑ ዋና አስተዳዳሪና እንዲሁም ከማስተር አብነት ከበደ ፋውንዴሽን ጋር እዚህ አብረን መተን እንገኛለን። ዛሬ እዚህ በመገኘቴ ደግሞ በጣም ደስ ብሎኛል። በጣም ነው፣ ምክንያቱም የኔ አካባቢ ነው ወይ እስከሚል ነው ደስ ያለኝ። እና ተራራው ተጨማሪ የደረጃ ግንባታው ሲቀጥል ደግሞ እዚህ ጋር የአካባቢ ተወላጆች ደግሞ ስራ ላይ ያላቸው ትጋት ሁሉም ነገር በጣም ደስ ይላል።
ወጣቶቹ አክለውም በባዶ እጅ ለመውጣት አስቸጋሪ የሆነውን ይህንን ተራራ በቦታው ተገኝተው ሲሚንቶ፣ አሸዋና ብረት ድንጋይ ተሸክሞ ወደ ላይና ወደ ታች እያመላለሱ እየተጉ ያሉ እጆች በእርግጥም ለማህበረሰቡ ትልቅ የታሪክ አሻራ ለማስቀመጥ እየተጉ ያሉ በመሆናቸው ምስጋና የሚገባቸው እንደሆነ ተናግረዋል።
በአምበሪቾ ተራራ ላይ እየተሰራ ያለው 777 ላይ ተጨማሪ ፕሮጀክት እየተሰራ ነው። እሱን ለመጎብኘት እንዲሁም ስራው የደረሰበትን ሁኔታ ለማየት በተቻለ ልክ ደግሞ ለመደገፍ አስበን ነው ከዱራሜ ተሰባስበን የመጣ ነው። ከዞኑ ወጣቶች በተለያየ ሁኔታ የተሰባሰብን ወጣቶች ነን እዚህ የመጣ ነው።
እርስ በርስ የመደጋገፍ የመያያዝ ባህል ነበረንና ይህን ባህል በደንብ እንድናየው እንድንረዳው አድርጓል። የሚገርም ነገር ወጣቶች ከክቡር ዋና አስተዳዳሪም ነበሩበት፣ እንዲሁም ሌሎች ከፍተኛ አመራሮች ነበሩበት። አንድ ላይ ሁላችንም እርስ በርስ እየተቀባበልን ነበር እስከ መጨረሻ ድረስ አንዳንድ ግብአቶችን ስናቀርብ የነበረው። ይሄ ማለት የመደጋገፍ ባህላችንን የሚያጠናክር ነው። በዛ ላይ ደግሞ ወጣቱ ልማታዊ አስተሳሰቡን ቀይሮ በልማታዊ አስተሳሰብ ዞኑ ላይ የራሱን አሻራ በዚህ ታሪካዊ ቀን ላይ በታሪካዊ ማህደር ታሪካዊ የሆነ ስሙን ለማሳረፍ ነው ይሄ ሁሉ ወጣት የተገኘውና እጅግ በጣም ደስ ብሎኛል። ደስ የሚል ነገር አለ።
77ን በከምባታ ዞን የሚገኝ 777 ደረጃ ልንጎበኝ ነው የመጣ ነው። በዛ ላይ ደግሞ 1000 ይሙላ በተባለው መሰረት ጠቅላይ ሚኒስትራችን በሰጡት ተልዕኮ መሰረት እሱን ደግሞ ልንጎበኝ እየሰሩ ያሉትን ሰዎችን አሸም ለማለት ነው የመጣ ነው።
ጠቅላይ ሚኒስትሩ የሰጠን ኃላፊነት አለ። 1000 ሙሉ ብሏል። 1000 እያሞለን ነው። ያን ኃላፊነት ተወጥተን ለሌላ ፕሮጀክት እንዘጋጃለን እዛ ብለን እናስባለን።
ሁሉም የማህበረሰቡ አብራክ ክፋይ የሆኑ ወጣቶች በዞን ውስጥም ከዞን ውጭም በሀገር ውስጥና ከሀገር ውጭ ያሉ የዞኑ ተወላጅ የሆኑ ወጣቶች በዚህ ታሪካዊ ስራ ላይ አሻራቸውን በማኖር የታሪክ ተመስጋኝ እንዲሆኑም ወጣቶቹ ጥሪ አቅርበዋል።
አንበሪቾ ተራራ ላይ የሚሰራው ይህ ፕሮጀክት የሁላችንም የቤት ስራ ነው። ምክንያቱም ከምባታ አካባቢ ላይ የተገኘ ስፍራ ቢሆንም ለማዕከላዊ ኢትዮጵያም ጭምር መጠሪያ ነው። ስለዚህ በዚህ አንበሪቾ ተራራ ላይ ሁሉም አሻራውን ቢያሳርፍ፣ አገር ውስጥም ከሀገር ውጭም ያለው በዚህ ታሪካዊ አሻራ ላይ የበኩሉን አስተዋጽኦ ቢያደርግ፣ እንዲሁም ለመምጣት የሚችሉ ሰዎች ደግሞ መጥቶ በአካል ተገኝቶ በጉልበትም፣ በገንዘብም፣ በሀሳብም፣ በእውቀትም ድጋፍ ቢያደርጉ ጥሩ ነው ብዬ ሀሳቤን ለመስጠት እወዳለሁ።
አሁንም የተራራው ስራ አላለቀም። ይህን ስራ ላይ አሻራ ማድረግ ማሳረፍ የምትፈልጉ የዚህ አካባቢ የዚህ ማህበረሰብ ተወላጆች እንደዚሁም ደግሞ ሌሎችም፣ ምክንያቱም ይሄ የኢትዮጵያ ሀብት ስለሆነ ሌሎች ኢትዮጵያንም መታችሁ ጎብኝታችሁ የሚሰሩትን ሰዎች support አድርጋችሁ ፕሮጀክቱንም እንድትደግፉ ጥሪዬን አስተላልፋለሁ።
አምበሪቾ ለከምባታ በልማቱም በማደግም ወደፊት ባለን በብዙ ተስፋችን ላይም አስተዋጽኦ እጅግ ከፍ ያለ ነው። ስለዚህ በመላው ዓለም ያላችሁ የከምባታ ተወላጆች እንዲሁም የከምባታ ወዳጆች እንዲሁም የመልካም ነገር ደጋፊዎች ሁሉ ይሄን ተራራ ብታለሙ አትራፊ ነው የሚሆነው። ስለዚህ ይሄን ተራራ ሁሉም በመላው ዓለም ያለ ሰው እንዲጎበኝ፣ በተራራው ላይ የሚሰራውን ፕሮጀክት እንዲደግፍ፣ እንዲሁም ለሚሰሩ ነገሮች ሁሉም አስተዋጽኦውን እንዲያደርግ በበኩሌ ጥሪዬን አቀርባለሁ።
ሁለተኛውን ምዕራፍ ከግብ ለማድረስ ፀሐይ ብርዱ ሳይበግራቸው እዚህ ላይ የሚሰሩ ወጣቶችን ረሃብ ጥማት ሳይበግራቸው ዋጋ እየከፈሉ ያሉ ወጣቶች አሉ። እነዚህም ወጣቶች በጣም እኔም በበኩሌ ላመሰግናቸው ይገባል። ከዛ ውጭ ግን ዛሬ ስንመጣ በተለይ ይህን ግንባር ቀደም ሆነው ያስተባበሩ ወጣቶች አሉ። እነዚህም ወጣቶችም ትልቅ ክብር ይገባቸዋል። ሁሉንም አመሰግናለሁ። እጅ ለእጅ ከተያያዝን፣ ከተደጋገፍን የማንወጣው ተራራ፣ የማንሻገረው ድልድይ፣ የማንፈነቅለው ድንጋይ በፍጹም አይኖርም። እንተጋገዝ እላለሁ።